ሰላም ውድ የአሜን ሚዲያ family፣ እንደምን ሰነበታችሁ? ዛሬ ደግሞ ስለ ታዋቂው TikToker አቤል ወይንም እናንተ በምታውቁት ስሙ Life of አቤል ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ታዋቂው TikToker አቤል ማን ነው? በአንድ ማስታወቂያ እስከ 300 ሺህ ብር ሊያገኝ እንደሚችል እና ለራሱ በቂ ሀብት እንዳለው ተናግረዋል። እንደዚሁ ምን ያስጨንቃል ሲባል ለተጠየቀው ጥያቄ ቁርስ በልቼ ምሳ ደግሞ የት እንደምበላ ያስጨንቀኛል ብለዋል። ስራዬም ሞዴል፣ የማስታወቂያ ባለሙያና YouTuber ጭምር ነኝ ሲል ገልጿል። በአሁኑ ሰዓትም ምንም አይነት የፍቅር ግንኙነት የለኝም ሲል ጨምሮ ተናግሯል። በወር ብዙ ብር የሚያወጣው ለምግብ እንደሆነም አብራርቷል። በቤት ውስጥ ከ50 የሚበልጡ ሱፎች አሉኝም ሲል ገልጿል። ተርቤም ሆነ ተጠምቼም አላቅም የሚለው አቤል ከልጅነቴ ጀምሮ ስኖር የነበረው ህይወቴ ይህ ነው ብለዋል። አቤል እስካሁን እንዳስደመጥናችሁ ስለ ራሱ ቢገልጽም ማህበራዊ ሚዲያ ላይና ሌሎች ሰዎች ስለሱ ምን እንደሚሉ እነሆ ተከታተሉ። አንዳንድ ሰዎች አቤል የልጥጡ ባለሀብት ሼህ አሊ አልአሙዲን ሹፌር እንደነበርና ከእሳቸውም ጋር ጥብቅ ግንኙነት እንደነበረው እንዲሁም የእሳቸውን ሚስጥራዊ ስራዎች በድብቅ ተልዕኮ አስፈጻሚ ነው። እናም አሁን ይህንን ህይወት የሚኖረው ከዛ ባገኘው ገንዘብ ነው ይላሉ። አንዳንዶች ደግሞ አቤል ልክ እንደ መንሱር ጀማል ሁሉ የኢሉሚናቲ ተከታይ እና የእነሱን ተልዕኮ በድብቅ የሚያስፈጽም ነው። ይህንንም በግልጽ በማህበራዊ ገጾቹ በሚለቃቸው ፎቶዎች ላይ የሚያሳያቸው ምልክቶች በቂ ማስረጃ ናቸው። እናም ሁለቱንም ደግሞ የሚያመሳስላቸው ሁለቱም ለሃይማኖታቸው ተገዢ እንደሆኑ ቢያስመስሉም የሁለቱም ሃይማኖት ገንዘብ አለኝ ብሎ መንዘላዘል እንዲሁም ራቁታቸውን ካሉ ሴቶች ጋር መወስለት ሳይሆን ሰዎችን በመርዳት በጎ ነገር እንዲያደርጉ የሚመክር ቢሆንም እነርሱ ግን የዚህን ሴጣናዊ ድርጅት ተግባር ለማስፈጸም እንዲህ diamond አለኝ፣ አንዴ ደግሞ መኪናዬ ውድ ነው እያሉ ማህበረሰቡን በግልጽ ግራ ለማጋባት ሲሞክሩ ተስተውለዋል።